እንደምናመሻችሁ ክቡራን አድማጮቻችን፣ ሰውና አካባቢ አሁን ጀመረ። ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ትኩረቱን አድርጎ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ማክሰኞ ምሽት በዚህ ሰዓት ወደ እናንተ ይደርሳል።
ስናስተናግዳችሁ የምናመሸው የተላላፊ በሽታዎች ተመራማሪና ከፍተኛ አማካሪ የሆነው ፋሲል ጸጋይና እኔም ገበየሁ ሰብስቤ ነን። እንግዲህ ክቡራን አድማጮች፣ ባለፈው ሳምንት ዝግጅታችንን ያቀረብንላችሁ ከታሪካዊቷ አክሱም ከተማ ሆነን ነበረ። በዛ ዝግጅት ላይ ቃል የገባንላችሁ አንድ ነገር ነበር። በስራ ምክንያት ስንዘዋወር የተለያዩ አካባቢዎችን አይተናል። የዛን ልምድ እና አንዳንድ ያስተዋልናቸውን ነገሮች ወደ እናንተ እናቀርባለን ብለን ነበር። ነገር ግን ይህንን ዝግጅት ወደ ሳምንት እንገፋዋለን። ሰርኬም ከሄደችበት ስትመለስ የእሷንም የእኛንም እይታ ጠቅለል ባለመልኩ ለሚቀጥለው ሳምንት ይዘንላችሁ እንቀርባለን። ለዛሬ ግን የዓለም ጤና ድርጅት የሚረጋ ዘይትን ከምግብ ኢንዱስትሪ ወይም ከምግብ ሰንሰለት ደረጃ በደረጃ ለማስወጣት ያወጣውን መመሪያ ይዘንላችሁ እንቀርባለን ባልነው መሰረት እሱ ላይ ትንተና እንሰጣለን። ከዛ በፊት ግን የአድማጮች አስተያየትና ጥያቄዎች ይኖራሉ። እሱን በተወሰነ ደረጃ እንዳስሳለን ማለት ነው። ክቡራን አድማጮች፣ እንደተለመደ ሁሉ ወደ ዋናው ዝግጅታችን ከመግባታችን በፊት በአንድ ሙዚቃ አሟሽተን እንመለስ። ስንመለስ ወደ ቁም ነገራችን እንገባለን። ይህ ሰውና አካባቢ ነው።
ከፍቅር ባህር ጨልፈሽ ቂምና ጥላቻን ከላይ ሆነ አራግፈሽ ጸበል እንዲሆነው አሚሽ ለችግሩ ቅጂው ከገዳሙ ዋሻ ደብሮ በሰው አገር ሄዶ ለሚርመሰመሰው ከፍቅር ጸበል ባህር ቀድተሽ ይፈውሰው። እውነትን ሊሸሽግ ምላስ የሚቆላ ከደብሩ ጸበል ይጠመቅ ይግባና ሲዘልፍሽ ለኖረ ለእጇ መለኛ ሶስት ሰባት አጥምቂው እንዳይሰጥ ዳግመኛ የቂም መንፈስ አዝሎ ተንኮል ለሚያደራ ይቅርታ አስተምሪው ሲኖር ከሚፈራ ቅጂው ከፍቅር ላይ ቅጂው ከባይሩ ቅጂው በልዩነት ቅጂው አንድ ሆኖ የቂም መንፈስ ቅጂው እንዲላቀቅ ከጸበሉ እንታረቅ ቅጂው ቅጂው አቤት ቅጂው ቅጂው እንታረቅ ቅጂው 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 ከፍቅር ባህር ጨልፈሽ ቂምና ጥላቻን ከላይ ሆነ አራግፈሽ ጸበል እንዲሆነው አሚሽ ለችግሩ ቅጂው ከገዳሙ ዋሻ ደብሮ ለሚታየው ብቻ አይደለም ለደዌው ፈውስ አለ ለመንፈሱ ልናገሩ በድንገላው ሲራገፍ ለትመሙ ልናዳለ ያን ሚስጥሩን ከገዳሙ በይ ሀገሬ በይ በይ ሀገሬ በያ በይ ሀገሬ በይ በያ ሀገሬ በይ ሀገሬ በይ ሀገሬ በይ ሀገሬ በሰው ሀገር ሄዶ ለሚርመሰመሰው ከፍቅር ጸበል ባህር ቀድተሽ ይፈውሰው። እውነትን ሊሸሽግ ምላስ የሚቆላ ከደብሩ ጸበል ይጠመቅ ይግባና ሲዘርፍሽ ለኖረ ለእጇ መለኛ ሶስት ሰባት አጥምቂው እንዳይሰጥ ዳግመኛ የቂም መንፈስ አዝሎ ተንኮል ለሚያደራ ይቅርታ አስተምሪው ሲኖር ከሚፈራ ቅጂው ከፍቅር ላይ ቅጂው ከባይሩ ቅጂው በልዩነት ቅጂው አንድ ሆኖ ቅጂው የቂም መንፈስ ቅጂው እንዲላቀቅ ከጸበሉ ቅጂው እንታረቅ ቅጂው ቅጂው አቤት ቅጂው ቅጂው እንታረቅ ቅጂው ቅጂው አቤት ቅጂው ቅጂው እንታረቅ ቅጂው ቅጂው አቤት ቅጂው ቅጂው
ተመልሰናል ክቡራን አድማጮቻችን። ቅድም ገበየው በመግቢያው እንዳለው ባለፉት ሳምንታት በመስክ ስራ ላይ ነው የቆየነው። በዛም ትንሽ ጉሮሮዬን አመም አድርጎኛል። እንግዲህ በመሀል ትንሽ ድምጼ ቢበላሽ ይቅርታ አስቀድሜ እጠይቃለሁ። የዓለም ጤና ጥበቃ ድርጅት ባሳለፍነው May 14 በዓለም አቀፍ የምግብ ሰንሰለት ውስጥ ያለውን የ trans fatty acid ወይንም የሚረጋ ዘይት በተለይም እስከ 2023 ቁርጥ ሀሳብ ይዞ ደረጃ በደረጃ ለማስወጣት የሚረዳ መመሪያ ለሀገሮች ደግሞ ምክረ ሀሳብ አዘጋጅቷል። ይሄን የሚያስወጡት ሀገሮች ናቸው። ነገር ግን የዓለም ጤና ጥበቃ ድርጅት ደግሞ እንደ የ UN technical arm እንደ መሆኑ መጠን በሀገሮች ያለውን ጤናን የሚጎዱ ጉዳዮች እና ይህን የመሳሰሉ ነገሮችን መመሪያ በማውጣት ይመክራል፣ ይገስጻል። ከፋም ሲል በአባል ሀገራቶቹ ውስጥ ተቀባይነት እንዳይኖረው ወይም ደግሞ የተለያዩ ጫናዎችን ያሳድራል። እና ከዚህ አስቀድሞ ግን እኛም ይሄን ዝግጅት ከዓመት በፊት ጠለቅ ባለ ትንታኔ ያቀርበነው ነበር። ባለፈው ሳምንት እንድታዳምጡት ያደረግነውም የኢትዮጵያ የሕብረተሰብ ጤና ምርምር ኢንስቲትዩት ያወጣውን መመሪያ ተከትለን ያቀረብነውን ዝግጅት ነበር። አሁንም የጤና ሚኒስቴር ይሄን የጥናት ውጤት cite አድርጎ ወይንም እንደ መነሻ አድርጎ ለጠቅላይ ሚኒስትር ጽህፈት ቤት ባለፈው ህዳር ወር እነዚህ የሚረጋ ዘይቶች ወደ ሀገር እንዳይገቡ፣ ጥቅም ላይ እንዳይውሉ ምክረ ሀሳብ አቅርቧል። ነገር ግን ያን ምክረ ሀሳብ ምላሽ በሚጠብቅበት ጊዜ ይህን ምክረ ሀሳብ ለጠቅላይ ሚኒስትር ጽህፈት ቤት የገባውን ምክረ ሀሳብ ለንግድ ሚኒስቴር አቅርቦ ነበርና የንግድ ሚኒስቴር ተወካይ ወይም የኮሚኒኬሽን ኃላፊ የሆኑት ባለሙያ የሰጡትን ምላሽ ጠቅሰን ነበር ባለፈው ሳምንት ያቆምነው። እና እንዲያው trans fatty acid ሲባል፣ የሚረጋ ዘይት ሲባል እንዴት ይፈጠራል፣ እንዴት ይመረታል፣ በምን አይነት mechanism ጤናችን ይጎዳል የሚለውን ምርምሩን በመጥቀስና ከኛም ሙያዊ እይታ አንጻር አቅርብንላችሁ ነበረ። እንግዲህ በዛ መነሻነት አሁን የዓለም ጤና ጥበቃ ድርጅት ያወጣውን መመሪያ ዘርዘር አድርገን እናያለን። ከዛ በፊት ግን እንዲያው ለእናንተ ለዚህ ዝግጅትም አንድ መነሻ የሆነን መልሰን እንድናስብ እንደ መነሻ የሆነን ለዚህ ዝግጅት አዲስ ዘመን ጋዜጣ ሐሙስ ግንቦት 8 ቀን 2011 ባወጣው እትሙ ፓልም የሚረጋ የምግብ ዘይት በሂደት ለከፋ የጤና ችግር ያጋልጣል፣ ጤና ጥበቃ ሚኒስቴር፣ የጤና ጉዳቱ በዓለም ጤና ድርጅት ካልተረጋገጠ አቅርቦቱ ይቀጥላል፣ ንግድ ሚኒስቴር የሚል ዋና ሀሳብ አድርጎ በፊት ገጹ ህትመት አውጥቶ ነበር። እንግዲህ በተለይ እኛን strike ያደረገን የዓለም ጤና ድርጅት ጎጂነቱን ካላረጋገጠ በስተቀር አቅርቦቱ ይቀጥላል የሚለው የንግድ ሚኒስቴር ምላሽ በጣም ገርሞናል። ምክንያቱም ይሄን ጥያቄ እያቀረበ ያለ በሀገሪቱ ቁንጮ የሆነው መስሪያ ቤት፣ የጤናን ጉዳዮች የሚመለከተውና የሚመራው የጤና ሚኒስቴር ነው። እሱ እያለ የዓለም ጤና ጥበቃ ድርጅት ካላረጋገጠው በስተቀር አቅርቦቱ ይቀጥላል የሚለው ምላሽ በጣም እኛ እንዳሳዘነን ገልጸንላችሁ ነበር። እጅግ እጅግ ከማሳዘንም በላይ አሳፋሪም ነው እውነት ለመናገር። ምክንያቱም የራስህን የጤና የሚመለከተውን አካል የሚለውን አላምንም እንደማለት ነው እኔ ወይም በሙያ ብቁ አይደላችሁም እንደማለት ነው። እንግዲህ ባለቤቱ ያቃለለውን አሞሌ ባለዕዳ አይረከበውም ነው የሚባለው። የአንድ እኩያ መስሪያ ቤቱ ነው የጠቅላይ ሚኒስትሩ የካቢኔት አባላት የሆኑ መስሪያ ቤቶች ጤና ጥበቃን እንደዚህ አይነት ምላሽ ሲሰጡ እነሱም ደግሞ እንደዚህ አይነት ራሳቸውንም እንደማያምኑ አይነት ምላሽ እንዳለው፣ negative repercussion effect እንዳለው ማወቅ ያስፈልጋል። አቅም የለህም ስትል በእኩል ደረጃ ያለውን መስሪያ ቤት እኔም አቅም የለኝም እንደማለት ነው ለእኔ መልእክቱና ይሄ በጣም አሳዛኝ ነው።
እውነት ነው ፋሲል። ይህን ዝግጅት ለህብረተሰቡ ከዚህ በፊት ስናቀርብ ምንድን ነው የኢትዮጵያ ጤና አጠባበቅ ኢንስቲትዩት በ2016 እንደ አውሮፓውያን አቆጣጠር የሰራው አንድ ምርምር ነበር። እዛ ምርምር ላይ ተነስተን ነው እንግዲህ ምን ያህል የጤና ችግር እያስከተለ እንደሆነ፣ አጠቃላይ ኢትዮጵያ ውስጥ ያለው የፈሳሽ ዘይት ስርጭት ምን እንደሚያክልና ከውጭ የሚገባው የሚረጋ ዘይት ደግሞ ምን ያህል cover እንደሚያደርግ ጠቅሰን ነበረ። ባለፈው ሳምንት እንግዲህ ይሄን ተንተን አድርገን አቅርበነዋል። እንግዲህ ያ መረጃ ከ2 ከ3 ዓመት በፊት ከወጣ በኋላ ክርክሩ ይሄው እስከ ዛሬም ድረስ ቀጥሎ መተማመን ሳይደረስ ቀርቷል። እንግዲህ በዚህ መሀል ነው የዓለም ጤና ጥበቃ ድርጅት ይህንን ዘይት ከገበያ ለማስወጣት የሚያስችል መመሪያዎችን ያወጣው ማለት ነው። እና ይሄን ስናይ እንግዲህ እርስ በርስም አለመተማመኑ ምን ያህል ችግር እንደሆነ አንተም በጠቀስከው መልኩ አይተነዋል። አሁንም still የዓለም ጤና ጥበቃ ድርጅት ካላወጣ አቅርቦቱ ይቀጥላል የሚል ምላሽ ነበር የተሰጠው። ይሄው በተመሳሳይ
አሁን ምን ይሁኑ? አዎ፣ በአንድ ሳምንት ውስጥ
በተመሳሳይ ጊዜ ይህ ነገር ወጥቷል። እንግዲህ ከዚህ በኋላ ደግሞ ምን እንደሚባል የምናየው ነገር ይሆናል ማለት ነው።
አዎ፣ አውቆ የተኛን ቢቀሰቅሱት የሚባለው አይነት ነገር ነው ይሄ እንጂ በእውነቱ hydrogenated saturated fatty acid ነው የሚባሉት። በቤት ውስጥ ባለ የሙቀት መጠን ረግተው የሚገኙ የዘይት አይነቶች ቅቤን ለመተካት በ artificial መንገድ የተሰሩ ናቸው። በተለይ በሁለተኛ የዓለም ጦርነት እንግዲህ ከሀገሩ የራቀው ወታደር ቅቤ እየጠየቀ ሲያስቸግር ለዛ ምላሽ እንዲሆን በየአካባቢው የሚገኘውን የአትክልት ዘይት በማርጋት ለወታደሩ ምግብ ማቅረብ ይቻላል የሚል ከሂትለር የወጣ ትዕዛዝ ነው። በመሰረቱ እንግዲህ መነሻው ያ ነው። በሌላ ጽሁፍ ላይ እንዳገኘሁት ከጀርመኑ መሪ በወቅቱ ከነበረው ከሂትለር የወጣ ትዕዛዝ ነበርና ያ ተሰርቶ አገልግሎት ላይ ዋለ። ከዛ በኋላ ጥቅሙ እየታየ በተለይ ምንድነው ጥቅሙ ለማጓጓዝ ባለፈው ሳምንት እንዳቀረብነው ምቹ ነው። እንደ ፈሳሽ እየተንቦጫቦጫ አይረብሽም። ሌላው ደግሞ ምንድነው በዚህ ምርት ላይ የሚኖረው አሁን በዚህ በ trans fatty acid ወይም saturated fatty acid ላይ አማካኝነት የተሰራ industrial ምርት shelf life ኡ ከፍ ይላል። የአንዱ ጥቅሙ ነው።
የሚቆይበት ጊዜ ማለት ነው።
ሳይበላሽ የሚቆይበት ጊዜ ረዘም ስለሚል ይሄ ደግሞ ለኢንዱስትሪዎች ረፍት ነው። ስለዚህ አንድ ምግብ ስታዘጋጅ ዋናው ጥያቄ ሳይበላሽ ለምን ያህል ጊዜ ይቆያል የሚለው ነው። ይሄን የሚያራዝምልህ ካገኘህ ማንኛውም ነገር ትሰራለህ እንደማለት ነው። እና በዚህ ምክንያት commercialized እየሆነ አሁን ደግሞ በተለይም እነዚህ Asian tropical rainforest countries የሚባሉት እንደ ኢንዶኔዥያ፣ ማሌዥያ የመሳሰሉት ሀገሮች ሰፊ የደን ሽፋናቸውን እየመነጠሩ ሰፋፊ የዘንባባ ተክል ለዘይት የሚሆነውን ዝርያ እየተከሉ በከፍተኛ ደረጃ ለዓለም ገበያ ያቀርባሉና ይሄ ሌሎች እዛ አካባቢ ያሉ species ኦችንም endangered አድርጓል። የዛ አካባቢ ያለውን የአካባቢ ስነ ምህዳር ቀይሯል። ከህዝብ ጤና ባሻገር የዓለምን የአካባቢ ሁኔታ የቀየረ ፕሮጀክት ነው። እንግዲህ ይሄ የከፋ ችግር የሚያስከትል ሆኖ እያለ አሁን ደግሞ እኛ ሀገር የጤና ችግሩ እየታወቀ እንግዲህ ከታወቀም ቆይቷል። በብዙ ምርምሮች trans fatty acid ወይንም እነዚህ የሚረጉ ዘይት የሚያመጡት የጤና ችግር በተለይም cardiovascular disease የምንላቸው እነዚህ ከልብና የደም ቧንቧ በሽታዎች ጋር በተያያዘ ከ500,000 ህዝብ በላይ በአመት በዓለም ይሞታል እየተባለ ይሄ ጥናት ላይ ከቆየ በጣም እኛ ዩኒቨርሲቲ እያለም ታስታውሳለህ ይታወቃል። ይሄ ሆኖ እያለ የዓለም ጤና ጥበቃ ድርጅት ካላረጋገጠው supply ኡ ወይንም አቅርቦቱ ይቀጥላል ማለት እጅግ በጣም የሚገርም ነው። ምክንያቱም የዓለም ጤና ጥበቃ ድርጅት መመሪያዎችን ያወጣል፣ አገሮችን ይመክራል እንጂ ይሄን አድርጉ ብሎ አያስገድድም።
አያስገድድም፣ አያስገድድም።
አገሮችን ተክቶም ሊሰራ አይችልም። ይሄ የ UN ም የተባበሩት መንግስታት principle ም አይደለም። አንዱ የተባበሩት መንግስታት principle የሀገሮችን ሉዓላዊነት መጠበቅ ነው። ስለዚህ ይሄ ሉዓላዊ በሆነ ሀገር ላይ የዓለም ጤና ጥበቃ ድርጅት ካላረጋገጠው ካልክ የሀገሪቱን ሉዓላዊነትም መጋፋት ነው። እንደገና የሀገሪቱን የጤና ሚኒስቴርም ዝቅ ማድረግ ነው ብዬ አስባለሁ።
አዎ እንግዲህ ምንድነው ፋሲል፣ ይሄን ዝግጅት ባለፈው ሳምንትም ስናቀርበው በጣም በርካታ አድማጮቻችን እየደወሉ ይሄ ነገር በተለያየ mass media ም እንደሰማነው እንዳነበብነውም ካለንም ትንሽ እውቀት ቢሆን የጤና ችግር እንዳለው እየታወቀ ለምንድነው እርምጃ ያልተወሰደው? እና ብዙ ጊዜ ይወራል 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 እንጂ ምንም አይነት ለውጥ እስካሁን አላየንም። ከህዝብ ጤና በላይ ምን ማረጋገጫ አለ? ኢትዮጵያ ወደ ውጭ የምትልካቸው የቅባት እህሎች ከሚያመጣው ገቢ ይልቅ ይሄ የህዝብ ጤና አይበልጥም ወይ ሲነጻጸር እንደው በኢኮኖሚ እንኳን ብናየው። ስለዚህ ይሄ ነገር የህግ ማዕቀፍ ቢኖረውና የህዝቡን ጤና ብንታደገው በጣም ጥሩ ነው የሚል በርካታ አስተያየት ነው የመጣልን። እንግዲህ ለምሳሌ ያክል አስተያየት ከሰጡን አድማጮቻችን የመጀመሪያው በ0985 ጀምሮ በ24 የሚጨርስ ከአዲስ አበባ የተደወለ ስልክ ነው። እንግዲህ ይህ ዘይት ዛሬ ነገ ሳይባል ከገበያ መውጣት አለበት፣ እባካችሁ የህግ ማዕቀፉም ይሄንን ቢያስብበት የሚል አስተያየት ሰጥተውናል። እንዲሁም ክብሮም ከአዲስ አበባ ሲቪል ሰርቪስ አካባቢ በተመሳሳይ ከህዝቡ የጤና ችግር በላይ ምን ማረጋገጫ አለ እና እባካችሁ ይህ ዘይት ወደ ሀገር እንዳይገባ የሚያደርግ የህግ ማዕቀፍ ቢኖር እንዲሁም ደግሞ በየትምህርት ቤቱ በየዩኒቨርሲቲውና ለማህበረሰቡ የግንዛቤ ማስጨበጥ ስራ ቢሰራ ይሄንን ማድረግ እኮ ይቻላል፣ ቀላል ነገር ነው፣ ከምንጎዳበት የጤና ችግር አይብስም ብለው አስተያየት ሰጥተውናል።
እንግዲህ እኔ አድማጭ ከህዝብ ጤና አይብስም፣ ከህዝብ ጤና የበለጠ ማረጋገጫ አለ ወይ ሲሉ ምናልባት እይታው ጠለቅ ያለ ነው እና እንዲያውም አንዳንድ አካባቢ በወረርሽኝ መልክ በሚመስል መንገድ በርካታ ሰዎች እየተጎዱ አይተናል፣ ሰምተናል። አንዳንዴም እንዲያው በሚዲያም በጣም ሮሮዎች ነበሩ። እኛም ጋር የተከሰተው ይሄ ነው። በርካታ አድማጮቻችን አስተያየት ሰጥታችሁናል። እጅግ በጣም ደስ ይለናል። ምክንያቱም እናንተ እንደምታዳምጡን የምናቀርበው ቁም ነገር ወደ ህይወታችሁ ዘልቆ ለውጥ ሊያመጣ የሚችል መሆኑን የምናረጋግጥበት አንዱ መንገድ ይሄ ነው እና እንግዲህ አሁን issue ሆኗል። ይሄ በፊት እኛ በምናነሳበት ጊዜ ብዙም አልነበረም እውነት ለመናገር አሁን በየአቅጣጫው መወያያ ርዕስ ሆኗል። ይሄ አንዱ ደረጃ ነው። ከሚዲያዎች የሚጠበቀው ግንዛቤ ማስጨበጥ ነው። አንዳንዶቹ እንዲያውም petition ብንፈራረምና ብናስገባ፣ ለዚህም እናንተ organize ብታረጉ፣ ዘመቻ ብታቀናጁ፣ ወይ ደግሞ ሲምፖዚየም ነገር
የምሁራንና የህዝብ ፎረም ቢደረግ።
ፎረም ነገር ቢደረግ የሚሉ አስተያየቶች መጥተዋል እና ይሄ እንግዲህ የህዝቡ ምላሽ ነው መሆን ያለበት። የሚዲያ ኃላፊነት እንደምታውቁት ነገሩን ወደ ህዝብ ጆሮ ማድረስና ከሙያ አንጻር ምንድን ነው የሚለውን ነው። እሱን ነው እኛም እየሰራን ያለ ነው። እንግዲህ በቀጣይ ከኛ ጋር ተባብረው የሚሰሩ አካላት ካሉ የተባለውን ነገር ለማዘጋጀት ምናልባት የምንተባበር ይሆናል። ግን እንደ ኃላፊነት ግን ይሄ የኛ ኃላፊነት አይደለም። ይሄ የህዝቡ ምላሽ ነው። በተናጠልም በጋራም የምንሰጠው ምላሽ መኖር አለበት። በተናጠል ምናልባት ይሄን የሚረጋ ዘይት እንግዲህ ዘይት እኔ እስከማውቀው ድረስ መሰረታዊ ጉዳይም ነው ለማለት እቸገራለሁ። አስፈላጊ ነው፣ ግን በትንሽ ዘይት ምግብ ማዘጋጀት ይቻላል። ብዙ ጊዜ የምናነሳው የምስራቃውያን ምግብ ለምሳሌ የጃፓን፣ የቻይና፣ የታይላንድ የምግብ አይነቶችን ስታይ አብዛኛው በ steam ና በውሃ የሚዘጋጁ ናቸውና ለጤና እጅግ እጅግ አስፈላጊ፣ በጣም ምግብ በልተህ ማትጨነቅበት፣ ደስ ብሎ የምትውለው አይነት ምግብ ነው። እኔ መቼም አዎ፣ እኔ ኔፓል ሲሄድ፣ ካምቦዲያ ሲሄድ፣ ታይላንድ ሲሄድ እውነት ለመናገር የጨጓራ ህመሜ ይጠፋል፣ አልቸገርም።
ለጨጓራም ለመፍጨት ተስማሚ።
ምክንያቱም ምግቡ በጣም ቀላል ነው፣ ብዙ ቅባት የለውም እና በዓለም አቀፍ ደረጃ ይሄ ምግባቸው ይታወቃል። አሁን የአውሮፓንም ገብሽ እንደምታውቀው ቻይና ሬስቶራንት፣ የታይላንድ ሬስቶራንት የሌለበት ወደድ ይላል እንጂ የጃፓን ሬስቶራንት የሌለበትም የለም አይደል? እያንዳንዱ ከተማ ላይ ታገኛለህ። እኔ ጄኔቫ ሲሄድ አንድ ጓደኛዬ ከጊያና የመጣ ስራ ኃላፊ ነው። እኔ ከኢትዮጵያ ሄጄ አስበኋል። አሁን South America የመጣ ሰው እንደገና ምስራቅ አፍሪካ ከኢትዮጵያ ሄደ ሰው አንድ ላይ ሄደን የጃፓን ምግብ ነበር የምንበላው። ምክንያቱም የሰው ልጆች በተለያየ ባህል ቢለያይም ጤና የሚሰጥ ምግብ ለሁሉም ጤና ይሰጣል እና ይሄ በጣም መታሰብ ያለበት ነው እና ዘይት በዚህ ምክንያት አስፈላጊ ነው ብዬ አላምንም። በትንሽ መጠን የሚበቃ ጉዳይ ነው። ነገር ግን አሁን ከተማ ውስጥ አይተህ ከሆነ ሽሮ እንኳን መብላት አልተቻለም። ዘይት ከላይ እያጠለልን ስንደፋ ትዝ ይልሃል?
እውነት ነው። አሁን ይሄ
አሁን መስክ ላይ
በጣም በየቀኑ የምናደርገው ነገር ነው። ምንድነው አሁን ይሄ የሚረጋው ዘይት አንዱ ለህብረተሰቡ በጣም ምላሱ ለምዶታል እና ሲታሸጉ እነዚህ ቅድም በጠቀስከው መልኩ አንደኛ ምግቡን ለማቆየት ተብሎ ምግቦች በእነሱ ተሰርቶ ነው፣ ይሄ packed የሆኑ ምግቦች ነው መጀመሪያ ሀሳቡ የነበረው። አሁን ግን እንደ business idea ም በለው በሌላም መልኩ ተዘጋጅቶ ይሄ ዘይት ለ cooking ወይም ደግሞ ለምግብ ለመቀቀል ያልታሰበ ዘይት ነው አሁን ህዝባችን ውስጥ ገብቶ ምግብ ለመቀቀል እያገለገለ ያለው። ይሄ ደግሞ
ምናልባት ገብሽ እዚህ ላይ እንደው በጣም ወሳኝ point ነው ያነሳው። አሁን ይሄ እኛ ሀገር የሚመጣው የረጋ ዘይት የ palm ዘይት cooking oil አይደለም፣ መነጋገር እንችላለን።
አይደለም፣ vegetable oil ሆኖ ለእንትን ነው የሚለው፣ ለሰላጣ ለእንደዚህ ነው። Even ጽሁፉ ላይ እንደዛ የሚል ነገር አለው።
ተመልከት እንግዲህ አሁን ይሄ ለነሱ ሀገር cooking oil ሳይሆን ለዛ ነው አሁን በ global food chain ውስጥ ወይንም በዓለም አቀፍ የምግብ ሰንሰለት ውስጥ ለማስወጣት የሚሉት።
ብዙ ሰው አያነባው።
የምግብ ሰንሰለቱ ምግቦች የሚመረቱበት ለምሳሌ cookies ኦች፣ ማርጋሪን፣ እነዚህ እነዚህ የመሳሰሉ processed የሆኑ ምግቦች ውስጥ route ኡን ስለማያውቁትና በቅለት ምክንያት በ shelf life ምክንያት ይሄ saturated fatty acid ስለሚገባበት ነው እነሱ በምግብ chain ውስጥ ደረጃ በደረጃ ለማስወገድ እስከ 2023 መመሪያ ያወጡት። ስለዚህ መመሪያው እንዲያውም እኛን አይመለከትም እውነት ለመናገር፣ ምክንያቱም የእኛ ቀጥታ ይሄን የሚረጋ ዘይት ለ cooking oil ነው የምንጠቀምበት፣ ማለት ምግብ ለማብሰል።
አይመለከትም። ለምን? ይሄ ነው በጣም
በማብሰል ሂደትም ብዙ ጉዳት አለው እንደምታውቀው፣ ሲንተከተክ ሲንጨረጨር chemical formation ኑ ወደ የት እንደሚሄድ ግልጽ ነው። ይሄ አንዱ ትልቁ ችግር ነው።
Flavor ኡ ደግሞ አሁን ምንድነው ቅድም ላነሳም የሞከርኩት ሰው ምላሱ የሚጨመረው እዛ flavor አለ። እሱ ሲዘጋጅ hydrogenation process ኡ ከተደረገ በኋላ ባለፈው ሳምንት እንደገለጽነው የሚጨማመሩ ቅመሞች አሉ፣ ቃናው እንዲቀየር ማለት ነው።
አዎ
አሁን ከፈሳሹ ዘይት ይልቅ ይሄኛው ዘይት ምግብ ያጣፍጣል የሚል አሁን ማህበረሰብ ውስጥ ትሰማለህ ብዙ ጊዜ እንዲህ ስታወራ እና ያንን የሚመርጥበትም ህዝቡ በዛ ምክንያት ነው። ነገር ግን ፈሳሹ ዘይት ደግሞ ከ natural ነገር የሚሰራው natural taste ነው ያለው። ስለዚህ የ natural taste ኡን ህብረተሰቡ ምላስ ላይ አጥፍቶ ይሄ artificial ኡ ነገር እንዲገን ሆኗል ማለት ነው። በዛ ምክንያት dramatically ነው እንግዲህ በእኛም ሀገር ቢሆን በሌሎች ሀገሮች ይሄ የ palm ዘይት ስርጭት የተስፋፋው ማለት ነው።
የእኛ የሚያሳዝንህ መንግስትም subsidize እያደረገ ነው። ይሄን እንግዲህ ምናልባት ይሄን ኢኮኖሚስቶቹ ደግሞ ቢያዩት ደስ ይለናል። ለምሳሌ በአመት ኢትዮጵያ 450 ሚሊዮን ዶላር ዘይት ለማስገባት ወጪ ታደርጋለች የሚል እዚሁ ጋዜጣ ላይ ተጠቅሷል። 450 ሚሊዮን ዶላር ወጪ የምታረግ ከሆነ ከ pulp ና ከቅባት እህሎች ኢትዮጵያ ኤክስፖርት አድርጋ የምታገኘው ዶላር ምን ያህል ነው ነው? ይሄን ማነጻጸር ነው። ሌላም ብዙ ጉተቶች አሉት ይሄ ጉዳይ። ምክንያቱም በዚህ ጤነኛ የሆነ ሰሊጥ፣ ጤነኛ የሆነ ኑግ፣ ጤነኛ የሆነ ተልባ፣ ጤነኛ የሆነ በቆሎ፣ በቆሎም ዘይት ስለሚሆን፣ ጤነኛ የሆነ አኩሪ አተር፣ ከአኩሪ አተርም ዘይት ስለሚወጣ ኤክስፖርት አድርገን ጥሬውን እንደገና ደግሞ ሌሎች ሀገር ለምግብነት ማይውል palm ፍሬው እኮ ለምግብነት አይውልም አይደል? አዎ፣ በጣም ከባድ የዘይት ፍሬ ነውና ለምግብነት ማይውል ከዘንባባ ፍሬ የተሰራ ዘይት ወደ ሀገር እናስገባለን። ይሄ እንግዲህ ምን ብለን define እናድርገው ይሄ? ምክንያቱም ጤነኛ የሆነውን ኤክስፖርት አድርገህ ጤነኛ ያልሆነ ያውም በበለጠ ዋጋም ይመስለኛል። አሁን ምናልባት ይህን እንግዲህ ማነጻጸር ቢቻል በጣም ደስ ይለኛል። ምን ያህል ከዘይት ኤክስፖርት እናገኛለን፣ ምን ያህል ደግሞ ዘይት በማስገባት አገሪቱ የውጭ ምንዛሬ ታጣለች። እርግጥ ይሄ የእኛ ሀገር የውጭ ምንዛሬ ጉዳይ በጣም ነው የሚያሳዝንህ። በዚሁ በተያያዘ የንግድ ሚኒስቴር ካቀረበው ሪፖርት ለተወካዮች ምክር ቤት እያየው ነበርና ትርኪ ምርኪ ነገሮች ሳይቀሩ በውጭ ምንዛሬ ይገባሉ። ይሄን ለምንድን ነው መቆጣጠር ያቃተን? እንግዲህ የጥርስ መሰቅሰቂያ እቺ toothpicks የምትባለው ሳይቀር ከረሜላ፣ አሁን በእውነት 100 ሚሊዮን ያለው ህዝብ ከረሜላ ለራሱ ፍጆታ ማምረት አቅቶት ነው? ቢቀርስ ለምሳሌ በህጋዊ መንገድ LC ከፍተው የሚያመጡትን መቆጣጠር አይቻልም ወይ? የቻይና ትርኪ ምርኪ ዕቃ ነው የምናስመጣው እና ይሄ እርግጥ በጣም ሰፋ ባለ መልኩ መቃኘት ያለበት ጉዳይ ነው። ምርት እዚሁ ሀገር ሲመረት ለሰው ኃይልህ የስራ እድል ትፈጥራለህ። የዘይት ደግሞ ምን አለ መሰለህ፣ አንተም እንደምታውቀው የዘይት ተረፈ ምርቱ ለእንስሳት መኖ ነው እና አሁን አገሪቱ የእንስሳት መኖ እጥረት አለባት።
እነፋጉሎ ለምሳሌ ድሮ የምናውቃቸው ፍሩሽካ ምናምን የሚባሉት እኮ አሁን ገበያ ላይ እኔ
ብዙ የለም። ለምን? በየአካባቢው ዘይት የሚጨምቁ ድርጅቶች ጠፍተዋል። የጠፉበት ምክንያት አንዱ ይሄ የሚረጋ ዘይት ማስገባታችን ነው። እንግዲህ እነዚህ ሲጠፉ የያዙትን ሰራተኛ ሁሉ በትነዋል። ተረፈ ምርቱ እዚህ የሚቀረው እንዳይቀር ተደርጓል። በሀገራችን ምርት at least የምንበላውን ነገር ራሳችን መቻል የነበረብንን ራሳችን እንዳይችል አድርጓል። ምክንያቱም አንድ ነገር subsidize ተደርጎ ሲገባ ከአካባቢው ገበያ ጋር ሊወዳደር አይችልም። ምናልባት እኔ እንዲያው በጣም አዋቂ የፖሊሲ ሰው ቢኖረን ኖሮ ከሀገር የሚመረተውን subsidize ማድረግና ማበረታታቱ ይሻል ነበር። አይደለም የሚያሳዝንህ እንዲያውም አይደለም subsidize ሊደረጉ ግብአት እንዳያገኙ፣ የቅባት እህል እንዳያገኙ ኤክስፖርት ማድረግ አለብን በሚል ግፊት ላለፉት ዓመታት አምራቾች የቅባት እህል እጥረት ያስቸግራቸው ነበር። እንግዲህ የዘወትር አድማጫችን ሳንቾ ከበቅሎ ቤት አካባቢ ያሉን ኢትዮጵያ እኮ በማምረት በተለይ ሰሊጥ በማምረት ሶስተኛ ነች ከህንድና ከሱዳን ቀጥሎ። አዎ፣ እንግዲህ ይህን የ data ውን validity check ማድረግ ይጠይቃል። ግን አሁን አስበዋል፣ በማምረት ሶስተኛ ሆና ግን ደግሞ ኤክስፖርት በማድረግ አንደኛ። እንግዲህ ለምን ነው ይሄ አሁን ሌላው ሳይገባው ቀርቶ ነው ወይ? ይሄ long term effect ለምንድን ነው ማናየው? ይሄ በጣም ካፍንጫ የቀረበች አስተያየት። በዚች ግብርና እቅድ ይዞ ይህን ያህል ሰሊጥ ኤክስፖርት አደርጋለሁ ብሎ ፕላን ይይዛል። በዛኛው ደግሞ ንግድ ሚኒስቴር ደግሞ ይህን ያህል ዘይት አስገባለሁ ብሎ ፕላን ይይዛል። ይሄ ነው አንዱ የኛ ሀገር ችግርና እንግዲህ አድማጫችንም ያሉት የህዝቡ ጤና ራሱ ምስክር አይደለም ወይ? ለምንድን ነው የዓለም ጤና ጥበቃ ድርጅትን አስረጂ የምንጠይቀው? መሪዎቻችን ህዝቡን የሚያዳምጡ ቢሆኑ ብዙ ሮሮ አለ፣ ብዙ የጤና ችግር አለ። በዚህ ምክንያት እግራቸው አልሄድ ያለ ወገባቸው የተያዘ ብዙ ሰዎች አሉ የሚል እንድምታ ያለው አስተያየት ነው የሰጡን። ለአስተያየትዎት በጣም እናመሰግናለን። ይሄ የሚረጋ ዘይት ስናስገባ local አምራቾችንም በሀገር ውስጥ ያሉ ዘይት የሚያመርቱ ድርጅቶችንም ጫና ውስጥ እንደከተታቸው ግልጽ ነው። ስለዚህ ይሄን መገልበጥ ያስፈልጋል የሚል አስተያየት እንሰጣለን።
እውነት ነው ፋሲል። እንግዲህ የህዝብን ጤናም አንዳንዴ ከ export import ጋር እያነጻጸርክ እንደው ውድድር ውስጥ ማስገባትም ተገቢ አይመስለኝም። እስካሁን ያልናቸውን እንግዲህ ከአድማጮቻችንም ከጋዜጣውም ጠቃቅሰን ነው። እስኪ አሁን ደግሞ ወደ ቀጣይ ቁም ነገራችን ከመሄዳችን በፊት በአንድ ሙዚቃ እረፍት አድርገን እንመለስ። ስንመለስ የዓለም ጤና ድርጅት ያወጣውን ደረጃ በደረጃ የሚረጋ ዘይትን ከምግብ ሰንሰለት ውስጥ የሚያወጣውን መመሪያ አለፍ አለፍ ብለን ለማየት እንሞክራለን። አብራችሁን ቆዩ። ይህ ሰውና አካባቢ ነው።
ውብ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ የኔ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ በሕልሜም በሆኔም በሐሳቤ ታየሽ አገሬ ናፈቅሽኝ። ውብ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ የኔ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ።
እስክመለስ ድረስ እስከማይሽ ባይኔ ጓጉቻለሁ እኔ። ደህና ሁኚ፣ ደህና ሁኚ፣ ደህና ሰላም ሁኚ፣ ሰላም ሁኚ ጤና። ደህና ሁኚ፣ ደህና ሁኚ ደህና ሰላም ሁኚ፣ ደህና ሁኚ ደህና።
ተመልሰናል። ክቡራን አድማጮቻችን፣ እያዳመጣችሁት ያለው ሰውና አካባቢ ነው። ሀሳብ አስተያየት ካላችሁ በ0967 2912 12 አጭር የጽሁፍ መልእክት ላኩልን። በ0967 004100 ደግሞ ደውሉልን። ሀሳባችሁን በክብር እንቀበላለን። ይህ ሰውና አካባቢ ነው። እንግዲህ በመግቢያው ላይ እንዳስተዋወቅናችሁ የዓለም ጤና ጥበቃ ድርጅት የሚረጋ ዘይትን ወይንም trans fatty acid የሚባለውን ደረጃ በደረጃ በምግብ ሰንሰለት ውስጥ ለማስወጣት ያወጣውን መመሪያ ይዘት አንድ ባንድ ለማየት እንሞክራለን። እንግዲህ ይህ መመሪያ ቅድም እንዳልኩት ባሳለፍነው May 14 2019 ዓመተ ምህረት ነው የወጣው። በጣም በቅርብ ጊዜ ነው የወጣው። ነገር ግን ይሄ መመሪያ ከመውጣቱ በፊት ሌሎች የ scientific ግኝቶችና በርካታ ምክረ ሀሳቦች በዓለም ጤና ጥበቃ ድርጅት ሲተላለፉ ቆይተዋል። ይሄኛው ለየት ያደረገው ምንድን ነው? በመመሪያ መልክ መውጣቱ አንደኛ፣ ሁለተኛ ከአምራች ድርጅቶች ጋር ውይይት ማድረጉ ነው። ይህን ተከትሎ trans fatty acid የሚያመርቱ ድርጅቶች እንዲሁም ደግሞ የሚያስተላልፉ፣ የሚያሰራጩ፣ እንደገና ደግሞ በሁለተኛ እሱን ግብአት አድርገው ሌላ የምግብ አይነቶችን የሚያመርቱ፣ ቅድም እንዳልነው እንደ ማርጋሪን፣ የተለያዩ የብስኩት አይነቶችን የሚያመርቱ ድርጅቶችን አሰባስበው ውይይት አድርገው ነበር። እንግዲህ ቀነ ቀጠሮ አስቀምጠዋል። እስከ 2023 ዓመተ ምህረት ይሄን trans fatty acid ወይንም የሚረጋ ዘይት ከምግብ ሰንሰለት ሙሉ ለሙሉ እንዲወጣ እናደርጋለን፣ ሀገሮች ላይ ጫና እናደርጋለን የሚል መመሪያ ነው። የመመሪያው የመጀመሪያው ይዘት ምን ይላል ገበየው?
እንግዲህ የዓለም ጤና ጥበቃ ድርጅት ያወጣው መመሪያ እንደ ርዕስነት የተጠቀመው replace action ነው የሚለው። እንግዲህ የሚረጋ ዘይቶችን ሙሉ በሙሉ መተካት ነው ሀሳቡ ሲታይ ማለት ነው። ነገር ግን replace የምትለዋን ቃል እንደ አህጽሮተ ቃል ተጠቅሞ በስድስት የ action points ብሎ ነው ያወጣቸው ማለት ነው። ደረጃ በደረጃ የሚተገበሩ ዝርዝር ተግባራት ነው። እንግዲህ የመጀመሪያው RE የምትለዋን ወስዶ review ብሎ ወይም ደግሞ ይሄ ማለት ምንድን ነው? Review the source of industrially produced trans fat and the landscape of the required policy change ነው የሚለው። ይህ ማለት ምንድን ነው? እንግዲህ የምግብ source ኦችን ወይም ደግሞ ምንጮችን ያሉበትን ሁኔታ መፈተሽ ወይም ደግሞ መገምገም እና ለዚህ የሚያገለግል የፖሊሲ ግብአት ማግኘት የሚል መመሪያ ነው ማለት ነው። ስለዚህ ይሄ review የሚለው የመጀመሪያው መመሪያ ነው ማለት ነው።
ምንድን ነው እነሱ review ሲሉ እንደኛ ሀገር ቅድም እንዳልነው ለ cooking oil ሳይሆን የሚጠቀሙበት በተለያዩ የምግብ ምርቶች ላይ ግብአት ሆኖ ነው። ለምሳሌ የሚጠበሱ ምግቦች፣ ቅድም እንዳልኩት የተለያዩ የማርጋሪን ምርቶች፣ የተለያዩ የብስኩት ምርቶች እና ደግሞ እንዳልነው ለመጥበሻ የሚሆኑ የተለያዩ የምግብ አይነቶች ውስጥ ስለሚገኝ የትኛው የምግብ ውጤት በሚረጋ ዘይት ነው የተመረተው የሚለውን ማጥናት መገምገም ያስፈልጋል። ምንጩን ማወቅ ያስፈልጋል። የት ሀገር ነው የሚመረተው? በምን አይነት ዘይት ነው የሚመረተው? እንዴት ወደ ሀገራችን ገባ? የሀገራችን market ውስጥ የሚል አገሮች እንዲገመግሙ ነው እድል የሚሰጠው። ይሄ ሲደረግ ምንድነው የፖሊሲ ማዕቀፍም ታያለ። ስለዚህ የፖሊሲ መደላደሉ እርምጃ እንድንወስድ የሚረዳ ነው ወይ? የሚረዳ ካልሆነ ፖሊሲው መቀየር አለበት። የፖሊሲ ግብአት የሚሆኑ እውቀቶች መሰናሰን አለባቸው። ስለዚህ ይሄ ከሆነ ለውሳኔ በቀላሉ እንደርሳለን የሚለው ምግቦቹ ከየት እንደሚመጡና በምን እንደሚመረቱ ማወቅ ስለሚያስፈልግ ነው። እኛ ሀገር ይሄ ያስፈልጋል ወይ ነው አሁን review። እኛ ሀገር እርግጥ review ማድረግ ያስፈልጋል። ምክንያቱም እኛም ሀገር secondary product በማድረግ ብዙ አይነት የምግብ አይነቶች በሚረጋ ዘይት ሊሰሩ ይችላሉ። ግን እኛ ሀገር የታሸገ ምግብ ስርጭትም ይህን ያህል ነው ብዬ አላምንም። አሁን ባለው ደረጃ እኛን እየጎዳን ያለው ለ cooking ወይንም ለምግብ ማብሰያነት ያልተሰራን የሚረጋ ዘይት ለምግብ ማብሰያነት መጠቀሙ ነው። ይሄ ቀጥታ ነው፣ review ማያስፈልገው። በእያንዳንዳችን ቤት ምን ያህል የሚረጋ ዘይት በወር እንጠቀማለን? በጣም ማሰብ ያስፈልጋል።
ቅድም እንዳለው ገበየው ምላሳችን ስለለመደው ልንወደው እንችላለን። እና የመጀመሪያው ውሳኔ ከህዝብ ነው መምጣት ያለበት። ከዛሬ ጀምሮ ይህን የሚረጋ ዘይት አልገዛም፣ ይህን የሚረጋ ዘይት በወር ለምሳሌ ልበልና 10 ሊትር 5 ሊትር እምጠቀም ከሆነ የማትረጋውን ዘይት ዋጋው እጥፍ ቢሆን 2 ሊትር በወር እጠቀማለሁ ብሎ እኮ ማቀድ ይቻላል።
ባለፈው ሳምንትም ባቀረብነው ዝግጅት እንደ መፍትሄ ሀሳብ የሚያስቀምጥ ነው ይሄንን ነው። ቢቻል አለመጠቀም፣ ባይቻል ደግሞ መቀነስ ነው። ምክንያቱም ጥናቱን ጠቅሰን ነበር ይሄንን መፍትሄ ሀሳብ የሰጠ ነው። እንግዲህ ባለፈው ሳምንትም እንዳስቀመጥ ነው አንድ ሰው ቢበዛ 4 ግራም ዘይት ነው መጠቀም ያለበት። ነገር ግን ጥናቱ የሚያሳየው ስንት ነበር? ባለፈው ሳምንት ያየነው 27 ግራም ነው። በአዲስ አበባ እንኳን በተለያዩ ቦታዎች ተጠንቶ የተረጋገጠው እንግዲህ ይሄ ፋሲል ስንት እጥፍ ላልከው ጥያቄ ምናልባት ወደ 7 እጥፍ ማለት ነው።
ስንት እጥፍ ማለት ነው እንግዲህ?
አሁን አንድ ሰው የሚጠቀመው normally ዘይቱ ችግር ያመጣል የተባለው በአጠቃቀም ነው። እንደው በ4 ግራሙን ብንጠቀም የሚያመጣብን የጤና ችግር ነው። እኛ ደግሞ አጠቃቀማችን ራሱ በዚህን ያህል እጥፍ ከሆነ ምን ያህል የጤና ጉዳቱን እንደሚያባብሰው እዚህ ጋር ማጤን ይገባል ማለት ነው። እንግዲህ ይሄንንም ቅድም እንዳልከው source ኡን ማጥናት ሳይሆን እኛ ያው አድማጮችም ብዙዎቹ ደውለው እንደገለጹልን ይሄንን ማቆም ብንችልና replace ማድረግ ብንችል፣ ምናልባትም ኤክስፖርት የሚደረገው እንደው ከዚህ አንጻር ፖሊሲው ቢፈተሽ የሚልም አንዳንድ አስተያየቶች እንዳሉት ያንን ማድረግ የሚቻል ቢሆን መልካም ነው እንላለን። ሌላው ሁለተኛው ደረጃ በደረጃ ሊተገበር የሚገባው የዓለም ጤና ድርጅት መመሪያ promote replacement of industrially produced trans fat with healthier fat and oils ነው የሚለው። ይሄ ማለት ደግሞ እንግዲህ ኢንዱስትሪ ከሚያመርታቸው እነዚህ የሚረጉ ዘይቶችን በማስወገድ ጤናማ የሆኑ oil ና fat ኦችን ወይም ደግሞ ቅባቶችን እነዛኞቹን በማስወጣት እኒህም ማበረታታት የሚል መመሪያ አውጥቷል ማለት ነው።
አዎ፣ እንግዲህ ይሄኛው ቅድምም ጠቆም አድርገነዋል። የእኛ ሀገር እንግዲህ አንዱ የ promotion አይነት subsidy ነው፣ ማለት ድጎማ። እንግዲህ ሌሎች ሀገሮች የራሳቸውን የግብርና ምርት ጥቅም ላይ እንዲውል፣ በዓለም ተወዳዳሪ እንዲሆን፣ ለምሳሌ አሜሪካ የምትወቀስበት አንዱ ድጎማ ታደርጋለች ነው የግብርና ምርቷን። ስለዚህ የግብርና ምርት በዓለም ላይ ተወዳዳሪ ይሆናል የነሱ ምርት። እኛ ሀገር ደግሞ ድጎማ እያደረግን ለህዝቡ የምናቀርበው የህዝቡ የመግዛት አቅምን ያገናዘበ ነው ምናምን የምንለው መንግስት ከግብር ከፋዩ በሰበሰበው ገንዘብ ለዝቅተኛ ነዋሪዎች ይህን ዘይት በድጎማ ገዝቶ ማቅረብ ነው። እንግዲህ ከዛ ጋዜጣ ላይ የተጠቀሰው ከ84% በላይ የሚሆነው የሚሸፍነው መንግስት የሚያመጣው የፓልም ዘይት ወይም የሚረጋ ዘይት ነው ማለት ነው። ይሄ ማለት በጣም ብዙውን ክፍል የሚሸፍነው ነው። በተቃራኒው ግን መበረታታት የነበረበት ድጎማም መሰጠት የነበረበት ለሀገር ውስጥ ምርት ነው። ቅድም እንዳልነው ከተረፈ ምርት እስከ የስራ እድል ፈጠራ ላይ ሀገር ውስጥ ቢመረት በጣም ጠቃሚ ይሆናል። ሌላው የሀገር security የደህንነትም ጉዳይ ሊሆን ይችላል። እንግዲህ ከጉሮሮ የሚወርደውን ነገር በሙሉ ውጭ የምታስመጣ ከሆነ በዚህ ላይ የሀገር ደህንነት ጥያቄዎች እንደማይነሱ እርግጠኛ አይደለንም። ስለዚህ ቆም ብሎ ማሰብ ያስፈልጋል። ከዚህ በፊት አባቶቻችን ሀያላንን ሲያሸንፉ እኮ ማዕቀብም ተጥሎባቸው ነበር እንደምታውቀው አይደል? ግን ያ ማዕቀብ ብዙ ጊዜ ቦታ የሌለው ለምንድን ነው? አብዛኛው አገር ውስጥ በሚመረት ምርት ላይ ነው የኢትዮጵያ ኢኮኖሚ የሚደጉመው፣ ሰው መኖር የሚችለው። በተለይ ምግብ፣ እነዚህን የመሳሰሉ መሰረታዊ ነገሮች በሀገር ውስጥ ፍጆታ ስለሚሸፈን ማዕቀብ ተጣለ አልተጣለ ይህን ያህል ተጽዕኖ የጎላ አይሆንም። አሁን ግን በሆነ አጋጣሚ መስማማት ባንችል ከዓለም ጋር ማዕቀብ ቢጣል በጣም ነው የምንጎዳው። ምክንያቱም ከጉሮሯችን ከሚወርድ ዘይት አስነስቶ ቅድም እንዳልነው ከረሜላ ምናምን ሳይቀር ከውጭ ነው የምናስመጣው። ይሄን ከውጭ ማስመጣት ደግሞ እንደ ትልቅ ስልጣኔና እንደ ትልቅ ኢንቨስትመንት የሚያዩ በጣም ግብዝ ባለሀብቶች በዝተዋል። እኔ ማስመጣት ትልቅነት አይደለም፣ እዚህ ያለውን ፈተና ተቋቁሞ ማምረት ነው ለእኔ ትልቅነት። ሁሌ ስናወራ ገበየው ትሰማለህ። እኛ በጣም የምናበረታታው envision የምናደርገውም እኛ በማምረት ላይ መሳተፍ እንጂ ማስመጣት በጣም ቀላሉ ስራና ልክ ያልሆነው ለሀገር ኢኮኖሚ ወደ long term effect ኡ እጅግ በጣም የሚጎዳ የሚሆን ሂደት ነውና ቆም ብለን ልናስብ ያስፈልጋል ነው።
አዎ ትክክል ነው። እንግዲህ ፋሲል፣ ያው ይሄ በተደጋጋሚም ወደ back to nature እያልን ምናልባትም ይሄንን ነገር በዘይትም መልኩም ባይሆን ተፈጥሯዊ ነገሮችንም በመጠቀም ቅድም የጠቀስከዋል። አሁን የኤዥያ ምግቦች፣ አንድ ኮሪያዊ ጓደኛ አለኝ፣ የደቡብ ኮሪያ ዜጋ ነው እና ብዙ ጊዜ እራት ልጋብዛችሁ፣ ምሳ ልጋብዛችሁ እያለ ቤቱ ይዞን ይሄዳል። የሚገርምህ ነገር እዛ ቤት ሄጄ አንድም አይነት በዘይት የተሰራ ምግብ አላየሁም። እውነት ለመናገር አሁን ይሄን ስናገር ምናልባት እውነት ላይመስል ይችላል። ነገር ግን የእነሱ ምግብ እንዳልከው ቅድም ከባህር ምርቶች የወጣ seaweed የሚባሉትን አድርቀው እንደ ቂጣ ነው የሚሰሩት። እዛ ላይ ምንም ዘይት የለውም። ጊምቺ የሚባሉ አሉ። ምናልባት ከነሱ የተረዳሁት አንድ ከኛ ጋር የሚያመሳስላቸው ምግባቸው spicy ነው ይባላል። ብዙ ጊዜ የሚያቃጥል ምግቦች አሁን እኛም ራት ስንጋብዛቸው ወይ ምሳ ስንጋብዛቸው ሲመጡ መርጠው የሚበሉትን spicy የሆነውን ነው።
አዎ ነው።
ይሄ ዘይት ያለውን ነገር ያስወግዱታል።
የተጠባበሰውን ምናምን አይፈልጉትም።
አዎ እሱን ያስወግዱታል። እና እዛ ጋር በጣም የተረዳሁት ነገር ምንድን ነው፣ የኛ የአመጋገብ ችግር በተወሰነ ደረጃ ችግር እንዳለበት በዛን ሰዓትም ቢሆን እየተገነዘብኩኝ፣ ምክንያቱም ዘይቱ በጣም ነው የሚፈሩት እነሱ፣ ልክ እንደ toxic ነገር ነው የሚያዩት የነበረው። ስለዚህ ይሄ እንግዲህ እኛም አዙረን ልናስበው የሚገባው ነገር ነው።
እዚህ ላይ ገበየው አንድ ነገር ብንጨምር፣ እውነት በዘይት የተጠባበሰ ምግብ የኢትዮጵያ ባህል ነው ወይ ብለህ ስታስብ እኮ አይደለምም።
በቅርብ ጊዜ
ከቅርብ ጊዜ በከተማ ኑሮ ምክንያት የመጣ ይመስለኛል እንጂ ሲጀመር በዘይት የሚጠበስ ምግብ እስኪ ከኢትዮጵያ እውነተኛ ባህላዊ ምግብ ምንድን ነው?
የለም፣ እንደዛ የለም።
Almost የለም። ስለዚህ ቆም ብለን ማሰብ ያስፈልጋል። ዘይት በፊት ሲገዛ የነበረው ለምሳሌ እንዲያው በእኛ እድሜና ከኛ እድሜ በላይ ያላችሁ ክቡራን አድማጮቻችን እስኪ ፈትሹት። ሰው ማለት ሁሌ አካሄዱን የሚፈትሽ ነው። ስለዚህ ፈትሹትና ልጆች በነበራችሁ ጊዜ ምን ያህል ሊትር ዘይት በወር ቤት ውስጥ ይጠቀሙ ነበረ? የእናንተ ቤተሰቦች እናትና አባቶች አሁን ምን ያህል ትጠቀማላችሁ? ለምን ያህል ቤተሰብ completely ተቀይሯል። አሁን ቅድም እንዳልነው ሆቴል ለማትረፍ ነው የሚሰራው፣ ግን ለዘይት አይጠነቀቅም። አሁን ሽሮ መብላት እስኪያቅተን አይደል እያጠለልን ነው የምንበላውና ይሄ አዲስ የመጣም ልምድ ነውና ቢታሰብበት ነው። ወደ ሶስተኛው ነጥብ እንሄድ።
ሶስተኛው ነጥብ legislate or enact regulatory actions to eliminate industrially produced fat ነው። ይህ ማለት ምንድን ነው? እንግዲህ የህግ ማዕቀፍ እንዲኖረው ነው። እነዚህን የረጋ ዘይት የሚመረቱበት ሂደት ከገበያ እንዲወጣ የሚያደርግ ህግ ማዕቀፍ እንዲኖር የሚል ህግ ነው ማለት ነው። ይሄ እንግዲህ ደረጃ በደረጃ እንዳልናችሁ እንዲፈጸም የዓለም ጤና ድርጅት ያወጣው ሶስተኛው የህግ ማዕቀፍ እንዲኖር የሚያደርግ መመሪያ ነው ማለት ነው።
አሁን ምንድነው የዓለም ጤና ጥበቃ ድርጅት ስራ የሚሰራው? ይህን መመሪያ ካወጣ በኋላ አገሮች ይህን መመሪያ እንዲከተሉ በተለያየ መንገድ መረጃ ይሰጣል፣ ጫና ያደርጋል። ስለዚህ አገሮች በዚህ መንገድ ሕግ ማውጣት አለባቸው ማለት ነው። ምናልባት የኛ የንግድ ሚኒስቴር የህዝብ ግንኙነት ኃላፊ የሆኑት ባለሙያ የዓለም ጤና ጥበቃ ድርጅት ካላወጣ ካላረጋገጠልን ብለዋልና እንግዲህ አሁን ምንድን ነው መልሱ? ህግ እንድታወጡ እኮ እያስገደደ ነው አይደለም? መመሪያ ማውጣት ይቅርና ህግ አውጥታችሁ ይሄን ከምግብ ሰንሰለት ውስጥ ደረጃ በደረጃ እንድታወጡ ነው። የኛ ቀላል ነው። ምክንያቱም ወደ ሀገር እንዳይገባ ለ cooking oil ወይንም ለምግብ ማብሰያነት ስለምንጠቀምበት እንዳይገባ እንጂ secondary product ኡ ብዙ አይደለም። እርግጥ በዚህ መግለጫ ላይ የዓለም ጤና ጥበቃ ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ያሉት ምንድነው? ለልጆቻችን time bomb ለምን እናስቀምጣለን? ጤናቸውን የሚጎዳ ለወደፊቱ ህፃኑ ነው በበሉት ብስኩት ምክንያት ሲያድጉ ጤና ችግር ውስጥ እንዲገቡ የሚያደርግ፣ ህፃኑ ነው በበሉት ባልተረጋገጠ የፋብሪካ ውጤቶች ምክንያት ጤናቸው ለምን ይጎዳል የሚል አስተያየት ነው የሰጡትና እንግዲህ እኛ ያ አይደለም በ secondary የምንበላው ሳይሆን ቀጥታ በምግብ ዘይት ውስጥ የምንበላው ነው የበለጠ፣ በማብሰያ ምግብ ዘይት ውስጥ ወይም cooking oil ውስጥ የምንጠቀመው ነው የበለጠ ጉዳት ያለውና በብዛትም ስለምንጠቀምበት ቅድም እንዳልነው፣ ስለዚህ ይሄን ህግ ማዕቀፍ ማውጣት የዓለም ጤና ጥበቃ ድርጅት ያስገድዳል ማለት ነው። ጤና ጥበቃ ድርጅትም እንግዲህ እሱ ኃላፊነቱም ስለሆነ የህብረተሰቡን ጤና የመጠበቅ ግዴታም ስላለበት መሪነቱን ወስዶ ጠይቋል። እንዳይገባ የሚል ምክረ ሀሳብ አቅርቧል። እንግዲህ ይሄን ደግሞ ወደ ህግ ማዕቀፍነት ይሄን የሚያመርቱ፣ ምክንያቱም እስካሁን ሀገር ውስጥ አይመረትም፣ ባለን መረጃ መሰረት ከውጭ ነው የሚገባው። የሚያስገቡትም የታወቁ ጉምቱ የሆኑ ድርጅቶች ናቸው። ስለዚህ ይሄን እንዳይገባ ማድረግ አንዱ ነው። ሁለተኛው ደግሞ ይሄን የሚያሰራጩትንም በህግ የሚጠየቁበትን መንገድ ማዘጋጀት ያስፈልጋል። የሚጠቀሙትንም እንግዲህ ተጠቃሚው ህዝቡ ነው። ህዝቡን ደግሞ ማሳወቅ ያስፈልጋል። ቅድም እንዳልነው 1 ኪሎ ተልባ ገዝቶ እሷን ፈጭቶ በተልባ ወጥ መስራት ይቻላል። እንዲያው አገር ውስጥ የተመረተ ዘይት እንኳ ባይኖር በዚህ boycott ማድረግ ያስፈልጋል።
እሱ ነገር
አንድ ነገር ገበያ ሲያጣ አምጪው ገበያውን አይቶ ነው የሚያመጣውና በደንብ ለአካባቢያችን፣ ለወገናችን፣ ለህዝቡ ባገኘነው አጋጣሚ የሰማው ላልሰማው ቢያዳርስ ይሄ ነገር ውጤታማ ይሆናል። አብዛኛው proportion አልጠቀምም ቢል በየአካባቢው ያለው ስብሰባ ቢያነሳው፣ ቢወያይበት፣ ቢተካው የዓለም ጤና ድርጅት ያወጣው መመሪያ replace ነው የሚለው፣ ገበየው እንዳለው replace ማለት ተኩት ነው።
Replace ነው።
ጤናማ በሆነው oil ተኩት። ብልጦቹ የእኛን የዘይት ሰሊጥ ወስደው ንጹህ የሰሊጥ ዘይት፣ ንጹህ የተልባ ዘይት፣ ንጹህ የኑግ ዘይት አምርተው ለዜጎቻቸው ያቀርባሉ። በምትኩ ለእኛ ደግሞ የሚረጋ የ palm ዘይት ይልኩልናል ማለት ነው። ይሄ ከዓለም ጭራ የመሆንም አንዱ indicator ይሄ ነው። ለህዝቤ አለማሰብ አለመቆርቆርም ነው ብዬ አስባለሁና ህዝቡ ደግሞ ምላሽ መስጠት አለበት። ምላሹ የሚሰጠው በገንዘቡ ገዝቶ እንግዲህ በመቀነስ፣ አሁን የዋጋ ልዩነቱን አሁን እናውቃለን። መንግስት እርግጥ subsidy ውን ወይንም ድጎማውን ከተወው ዋጋው ተነጻጻሪ ስለሚሆን ሰው ምርጫም ያገኛል። አንዱ የገበያ ጤነኛነቱን ያጓደለው ድጎማው ነው። እርግጥ እንረዳለን የመንግስትን ሀሳብ፣ ምክንያቱም ብዙ ሰው አሁን ባለው የ inflation ጉዳይ ዘይት ገዝቶ መመገብ አይችልም በሚል ቀና አስተሳሰብ ነው ይሄ ድጎማ የተደረገው፣ እናደንቃለን። እኔ ይሄ ድጎማ more of ስንዴ ላይ ቢሆን፣ ይሄ ድጎማ more of ሌሎች የምግብ አይነቶች ላይ ቢሆን እመርጣለሁ ዘይት ላይ ከሚሆን። የዘይቱ መጠን መቀነስም ስላለበት አይደለም መቀየር replace ነው ያለው የዓለም ጤና ጥበቃ ድርጅት። Replace የምናደርገው ደግሞ ዘይት ቢጠፋ ቅድም እንዳልኩት ኑግ ፈጭቶ ደቁሶ፣ ተልባ ደቁሶ ፈጭቶ ዘይት ተክቶ ምግብ መስራት ይቻላል። ይሄን መልመድ ያስፈልጋል ነው። አንዳንድ ልጆች በሚያሳዝነው ሁኔታ እንኳን ይሄን እርግጥ ተልባ የገባበት ወጥ መልኩም እንደሚመስል አንተ ታውቃለህና ትንሽ መልኩ አይነጣም እና ነጭ ዳቦ ብቻ የሚበሉ ልጆች አሉ። የ brown ዳቦ ሲሆን የሚጸየፉ አይቻለሁ። ይሄ በጣም ካላዋቂነት የመነጨ ነው። እንዲያውም more of ሰው አሁን ወደ ተፈጥሮ፣ ወደ brown ወደ ሆኑ ነገሮች፣ ጭቃ ወደ መሰሉ፣ መልክ ወደ ሌላቸው፣ ወዳልተነጠሩ፣ ወዳልተሰለቁ የምግብ አይነቶች እየሄደ ነው እና ጤና እሱ ነው። ይሄን እንመክራለን።
ፋይበሩም እንግዲህ እዛው ስለሚገኝ ማለት ነው። ምናልባት በዚሁ ጋዜጣ ላይ የተጠቀሰው አንድ ነጥብ ለመጥቀስ ያክል በሀገር ውስጥ እንግዲህ እነዚህ ዘይቶችን ለማምረት የተወሰኑ ሂደቶች እንደተጀመሩ ተጠቅሷል። ይሄ ተበረታቶ ወደፊትም የሕግ ማዕቀፍ ተደርጎበት ደግሞ የሚገባውን የሚያግድም ፖሊሲ ለማውጣት ያስባሉ ብለን ተስፋ እናደርጋለን። ክቡራን አድማጮች፣ እየተከታተላችሁ ያላችሁት ሰውና አካባቢ ነው። ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ላይ የሚያተኩር የሬዲዮ መርሃ ግብር ነው። ይህ ዝግጅት ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ማክሰኞ ምሽት በዚህ ሰዓት ወደ እናንተ ይደርሳል። እንግዲህ ክቡራን አድማጮች፣ ወደ አራተኛው የዓለም ጤና ድርጅት መመሪያ ከመሄዳችን በፊት በአንድ ሙዚቃ እረፍት አድርገን እንመለስ። ስንመለስ የመመሪያውን አራተኛ ክፍል እናያለን። ይህ ሰውና አካባቢ ነው።
አጀብ ጉድ የሚያሰኝ ውስጥን የሚነካ ቃል የቀለለበት ውበት አለ ለካ። ተደስቼ ልየው ወዳጄ ልመካ በፍቅሩ ሰምሮለት ነፍሴን እያረካ ማንም አልቻለም በሱ ሊለካ። በፍቅሩ ቀኔን ያነጋ እንዳለኝ ያሳየኝ ዋጋ ስንጠፋ እንደ ወይን አረግ እንደ ራሴ ሰጠው ማረግ ሰላም ዓለመ ህያብ ንጉሰይ ሰሚሩ ካሕሳይ ኮይኑ ድለይ ፈውሲ ናይ ልበይ ሰብካ ብቐልቢ ከማኻስ የለን ወሃባይ ፍቕሪ። እንዳማረ ዜማ ስልት ቃኘኛለህ አቤት አቤት ታሰኘኛለህ ፍታው መሰረተይ ዘይነጥፍ ቃላይ ግርማ ሞገስ ጸዳለ ሰማይ። አንተ የዋ ፍቅርህ ነው ልቤ ላይ ሆድየዋ የሰራው ቤቱን ጉብልዬ እስካለሁሽ በለኝ የኔስ ብለኸኛል እኔስ ሞኝ ነኝ እንዴ ስፍስፍ ይላል አንጀቴ ጠበቅ በመቀነቴ።
ተመልሰናል። ክቡራን አድማጮቻችን፣ በሙዚቃው ዘና እንዳላችሁ ተስፋ እናደርጋለን። እንግዲህ የዓለም ጤና ጥበቃ ድርጅት እነኚህን trans fatty acid የሚባሉትን ወይንም የሚረጋ ዘይትን ደረጃ በደረጃ ከምግብ ሰንሰለት ውስጥ ለማውጣት የሚያስችል ዓለም አቀፍ መመሪያ አውጥቷልና ይህን መመሪያ ነው እየተነጋገርን ያለ ነው። አራተኛው ነጥብ የሚለው assess and monitor trans fat contents in the food supply የሚል ነው።
እንግዲህ ይህ ማለት ምንድነው? ምግብ ሰንሰለት ውስጥ ያሉ የሚረጉ ዘይቶችን assess ማድረግ ማለት ምንድነው? መዳሰስ ነው። እንግዲህ በህብረተሰቡ ውስጥ በምን ሁኔታ ላይ እንደሚገኙ ነው። ቅድም ፋሲል እንዳስቀመጠው ግን እኛ ሀገር ምንም assessment ሳያስፈልግ ቀጥታ ዘይቱ ለህዝብ እየተከፋፈለ ስለሆነ እንደው assessment ም ሳያስፈልግ እርምጃ መውሰድ ብቻ ነው የሚያስፈልገው ማለት ነው። ምክንያቱም ይሄ የተቀመጠው በተለይ የዓለም ጤና ድርጅት እንግዲህ ዓለም አቀፍ የሆኑ ለሁሉም አገሮች የሚያገለግል ህግ ነው የሚያወጣው። እንግዲህ assessment ኡ ቅድም እንደተጠቀሰው በታሸጉ ምግቦች ውስጥ ያለውን የሚረጋ ዘይት መጠን እንዲሁ ደግሞ በብስኩቶች፣ በተለያዩ ማርጋሪን፣ ghee የሚባሉት እዚህ ውስጥ ሁሉ ያለውን ነው ይሄንን assessment የሚባለው። እኛ ሀገር ግን ቀጥታ ለምግብ መቀቀያ የማያገለግለው ዘይት ቀጥታ ለምግብ መቀቀያነት እየተጠቀምን ስለሆነ ምንም assessment ሳይፈልግ 84% ኡ የፓልም ዘይት እንደሆነ ስለሚታወቅ ያንን እንግዲህ ጥናት ሳያስፈልገው ማስቆም ነው ማለት ነው። አሁን ቀጥተኛ ትርጉሙ።
የሀገር ውስጥ የምርት መጠን ገና በጣም በትንሽ ነው። ከ5% ያልበለጠ ነው እንግዲህ የሚሸፍነው። 11% የሚሆነውን ፈሳሽ ዘይት በነጻ ገበያ ስልት ወደ ሀገር የሚያስገቡ ድርጅቶች የሚሸፍኑት ነው። እንግዲህ ደርሶ ይሄ ይቁም ቢባል ከፍተኛ የሆነ እጥረት ይከሰታል። አላስፈላጊ የገበያ ውድድር ይፈጠራል። ጫና በህብረተሰብ ውስጥ ይፈጠራል። ድንገት ሊሆን አይችልም። መጀመሪያ ህብረተሰቡን ማሳወቅ፣ ሁለተኛ source ን መቀየር። አሁን ምንድነው እነዚህ የሚያስመጡት ትንሽ እንኳን ዋጋ ጨምሮ ፈሳሽ ዘይት ማስመጣት፣ በሂደት ግን አገር ውስጥ የሚመረተውን በመደጎም መጠኑን ከፍ በማድረግ የዘይት እህል አቅርቦት እንዲኖራቸው በማድረግ የሀገር ውስጥ ምርቱ ደግሞ ደረጃውን እንዲጠብቅ። አሁን ባለፈው ሳምንት ባቀረብነው የምርምር ሂደት ውስጥ የሀገር ውስጥ ምርቶች ቀላል የሚባሉ ግን ጠቃሚ መረጃዎችን miss ያደርጋሉ። ለምሳሌ በምን የማጣሪያ ሂደት እንዳለፈ፣ ለምን ያህል ጊዜ አገልግሎቱ እንደሚቆይ፣ የ acid content ኣቸው ደግሞ ከፍ ያለ በመሆኑ ብዙ ሰዎችን ለጨጓራ ህመም ይጥላሉና ይሄ ጉዳይ እንዲስተካከልና ይሄን ሲያስተካክሉ ደግሞ ድጎማ እንዲያገኙ በማድረግ ሀገር ውስጥ የሚመረተውን ማበረታታት ያስፈልጋል። እንግዲህ ሼዶች እንደተሰጡ፣ ባለሀብቶች ወደዛ እንዲሰማሩ እንደሚያበረታታ የንግድ ሚኒስቴር ጠቁሟል። ግን ወደ ተግባር ያውም ደግሞ በጣም በአፋጣኝ መግባት ያስፈልጋል። ወደ ሀገር በአመት ተገዝቶ የሚገባውን ይሄን የፓልም ዘይት ደግሞ በሌላ መቀየርና ደረጃ በደረጃ ከሀገራችን እንዳይገባ ማድረግ የሚቻልበትን ዝግጅት ማሰብ ያስፈልጋል እንጂ ጎጂነቱ ገና አልተረጋገጠም፣ የዓለም ጤና ጥበቃ ድርጅት ካላረጋገጠ የሚለው ትንሽ ጊዜ ያለፈበትና ትክክል አይደለም። እኔ እንዲያውም ንግድ ሚኒስቴር ይቅርታ ቢጠይቅ ነው እኔ የተሻለ ነው የምለው። ምክንያቱም እውነት እውነት ነው። በቃ ይቅርታ ጠይቆ እስካሁን ስናቀርብ የነበረውም ባለማወቅ ሊሆን ይችላል፣ የገበያ ደግሞ ረከስ ማለቱንና ለብዙ ሰው ለማዳረስ የሚጠቅም መሆኑን በማሰብ ብቻ ሊሆን ይችላል። ስለዚህ ይቅርታ ጠይቆ ከዚህ በኋላ ግን ወደዚህኛው ምርት ዙረናል፣ ይሄ ምርት ይዘቱ እንዲህ ነው፣ እዚህ ሀገር ነው የሚመረተው፣ ፈሳሽ ዘይት ነው ብሎ ማሳወቅ ያስፈልጋል እንጂ ማለባበሱ ከዚህ በኋላ የሚያስኬድ አይመስለኝም።
አዎ፣ እንግዲህ ምንድን ነው ከዚህ በፊትም ባቀረብነው የዚህ የረጋ ዘይት ዝግጅት ላይ አንድ አድማጫችን ደውለው አስታውሳለሁ። እነዚህ ሀገር ውስጥ ፈሳሽ ዘይት የሚሰሩ ድርጅቶች ብዙዎቹ እነዚህን ግብአቶችን በማጣት የተዘጉ እንደሆነና ለምን እነሱ ተበረታተው ይሄኛው የፓልም ዘይት አይወጣም ከገበያ የሚል አስተያየት እንደሰጡ ትዝ ይለኛል። እና ይሄም እንግዲህ አንዱ አመላካች ነገር እንደሆነ እናያለን። ሀገር ቤት የሚያመርቱትን ሰዎች የማበረታታት ሂደቱ እንደ አንድ ትልቅ ግብአት መወሰድ ይኖርበታል ማለት ነው። እንግዲህ ወደ አምስተኛው የ replace action point እንሄዳለን። ደረጃ በደረጃ ሊፈጸም የሚገባው የዓለም ጤና ድርጅት ያወጣው የረጋ ዘይትን ከገበያ የማስወጣት ሂደት ነው። Create awareness of negative health impact of trans fat among the policy makers, producers, suppliers and the public የሚል action point ነው።
እንግዲህ ይሄ ማለት በህብረተሰቡ ውስጥ መረጃ እንዲኖር አሁን እኛ እየሰራን ያለነው፣ ሌሎችም አዲስ ዘመን ጋዜጣንም ጨምሮ እየሰሩት ያሉት ለህብረተሰቡ፣ ለአምራች ድርጅቶች፣ ምክንያቱም አንዳንዴ አምራቾቹ የገበያ አዋጭነት ጥናት እንጂ የጤና effect ኡን በትክክል ላይረዱት ስለሚችሉ ለአምራቾችም፣ ለተጠቃሚዎችም፣ ለአሰራጮችም፣ ለህብረተሰቡም ግንዛቤ መፍጠር ነው። አሁን እያደረግን ያለ ነው ይሄን ነው። ከግንዛቤ በኋላ action ይቀጥላል ማለት ነው።
እውነት ነው ፋሲል። እንግዲህ ምንድነው ግንዛቤ መፍጠር ሲባል ያው ሁሉም በየደረጃው ማለት ነው። አንዳንድ ጊዜ አሁን ቅድም ፋሲል ሲያነጻጽር እንደነበረው ጤና ጥበቃ ዘርፉ የሕዝቡን ጤና መጠበቅ ነው። ንግድ ሚኒስቴር ደግሞ የሀገሪቱን የንግድ ሁኔታ ማሰናሰል ነው የሚመስለኝ። ስለዚህ አንዱ ለአንዱ እንደ ግብአት መጠቀም እንጂ የአንደኛው የሚያቀርበውን ሀሳብ ሌላኛው እየነቀፈ መሆን አይኖርበትም። ስለዚህ ለማህበረሰቡ ግንዛቤ መፍጠር ከምንም በላይ ልንሰራበት የሚገባ ጉዳይ ነው። እንግዲህ ወደ መጨረሻው ነጥብ ደርሰናል። የዓለም ጤና ድርጅት ያወጣው የመጨረሻው የ RIPLES action point ነጥብ enforce compliance of policies and regulations ነው የሚለው።
ይህ ማለት እንግዲህ የወጣው ሕግና መመሪያ ተግባራዊ እንዲሆን ማስገደድ መቻል አለበት። አንዳንዴ ሕጎች ይወጣሉ። ሕጎቹ ግን ጥርስ የሌለው አንበሳ ከሆኑ ዞሮ ዞሮ ለውጥ አይመጣምና ሕጉ መኖር አለበት። ቅድም እንዳልነው አራተኛው ነጥብ የሕግ ማዕቀፍ ማዘጋጀት ነው። ይሄ የተዘጋጀው ሕግ ማዕቀፍ ደግሞ አስገዳጅ መሆን አለበት። ይሄ የሚረጋ ዘይት በሀገር ውስጥ እንዳይመረት፣ ከውጭ እንዳይገባ አምራቾችን፣ አስመጪዎችን፣ አከፋፋዮችን እንግዲህ ማስገደድ የሚችል ሕግ መሆን አለበት። አሁን በቀላሉ ለምሳሌ ሆቴል ላይ ይሄ የጤና ችግር እንደሚያመጣ ከታወቀ የንግድ ድርጅቶች እንዳይጠቀሙት ማስገደድ ይቻላል።
እውነት ነው።
ሕጉ ካለ ማለት ነው። ሕጉም አለ። በተለይ የአካባቢ ጤና ሕጉ ማንኛውም ምርት ጠቅለል ብሎ ሲታይ የህብረተሰቡን ጤና አደጋ ውስጥ የሚጥል ከሆነ ያለ ተጨማሪ ሕግ በወጣው የሕግ ማዕቀፍ ማስገደድ ይቻላል። ደግሞ እነዚህ ሆቴሎች፣ ድርጅቶች ወይም ደግሞ ምርት የሚያመርቱ secondary አሁን ብስኩት አምራቾች ያለ consent ነው። እንደ content ዘይት ይላሉ እንጂ oil ይላሉ እንጂ ለምሳሌ የታሸገ ምግብ የሚረጋ ዘይት ብለው አይነግሩህም። Consent የለኝም። ያን አንድ ሰው በልቶ ማለት ስምምነት የለውም ህዝቡ። ያን በልቶ ቢታመም መክሰስ ይቻላል። የኛ ሀገር ምንድን ነው አሁን ግለሰብ ከሶ ይሄን ያህል ሚሊየን ብር ካሳ ተቀበለ ሲባል ሰምተን አናውቅም። ለምዕራባውያን ግን እቺ ለምሳሌ ለህግ ባለሙያዎችም በጣም ምርጥ የሆነች ቀላል ስራ ነች። ምክንያቱም በቃ አንድ ደንበኛ ይሄን ሆኜ ይሄ ድርጅት ያዘጋጀውን ተመግቤ እንዲሆንኩ ካለ ወዲያው አጣድፈው ኮሚሽን ይወስዱና ያስፈርዱበታል። በሚሊዮን የሚቆጠር ዶላር ነው የሚቀጣው። ትዝ ይለኛል አንዴ ስታርባክስ አሽጎ የሰጠው ቡና የሆኑ ሴትዮ ላይ ፈሰሰና በስንት ሚሊዮን ዶላር ካሳ እንደተካሳቸው እናስታውሳለን። ያ ማለት ምንድን ነው? እያንዳንዱ አምራች ድርጅት ለሚያመርተው ውጤት ኃላፊነት ሊወስድ ይገባል፣ ማወቅ አለበት። እንደገና ደግሞ ኃላፊነቱን ደግሞ የሚያስገነዝብና ከኃላፊነቱ ተላልፎ ቢገኝ እርምጃ የሚወስድ አካል መኖር አለበት። የእኛ ሀገር ብዙ ጊዜ የሚጎለው ይሄ ነው። ይሄን ከሶ በትክክል የሚያስፈርድ አካል ብዙ ጊዜ የለም። መረጃ ከሌለ ለማድበስበስ ይመቻል ነው።
መረጃም ህዝቡም አሁን የሆነ ነገር ሲሆን ለምሳሌ ብስኩት በልቶ ከሆነ ደቂቃ በኋላ ነው፣ ያው እንደምታውቀው food poison በ6 ሰዓት እስከ 48 ሰዓት ባለው ጊዜ ነው የሚያምህ። እንግዲህ ይሄ ሲሆን ህዝቡ ቅድም በበላው ብስኩት እንደታመመ ምናልባት ላያረጋግጥ ይችላል። ብዙ የመረጃ ክፍተቶችን በመኖሩ ያለ ነገር ነው። ያም ቢሆን ደግሞ immediately ም ታሞ ቢያውቀውም ሄዶ የት ነው የሚከሰው፣ የተመቻቸ system አለ ወይ ብሎ ማየት ያስፈልጋል። እና አንድ ሰው እከሌን ከሶ እንዲህ ተፈረደለት የሚባል ነገርም ሰምተን አናቅም በሚዲያ።
እንግዲህ እንደሚታወቀው ይሄን trans fatty acid ከምግብ ሰንሰለት ውስጥ በማስወጣት ቀዳሚ የሆኑ ሀገሮች አሉ። ስለዚህ አዲስ ጉዳይ አይደለም። እንዲያውም የዓለም ጤና ጥበቃ ድርጅት እንዲያረጋግጥልንም አያስፈልግም። ምክንያቱም አገሮች already አግደዋል። ለምሳሌ የመጀመሪያው ሀገር በዓለም ይሄን ያገደችው ዴንማርክ ነች። እንግዲህ ዴንማርክ ከ10 ዓመታት በፊት ይሄን አግዳለች። Trans fatty acid በሀገሯ እንዳይመረት፣ ለህዝቡ በታሸጉ ምግቦችም ይሁን በቀጥታ እንዳይቀርብ አግዳለች። እንግዲህ ጥናቶች እንደሚያሳዩት፣ የዴንማርክ ተመራማሪዎች እንዳሳዩት ደግሞ በታገደበት ዓመትና ከዛ በኋላ ጀምሮ dramatically ማለት በጣም በሚታይ ሁኔታ የልብና የደም ስር በሽታዎች እና ሞት ቀንሷል።
በጣም ሁኔታ እውነት ነው።
ስለዚህ አሁን middle income እና low income countries ናቸው በዚህ እየተጎዱ ያሉት፣ ድሃና መካከለኛ ገቢ ያላቸው ሀገሮች ናቸውና ለእነሱ ነው ይህን ምክር እየሰጡ ያሉት እንጂ እነሱ እኮ ካገዱ ቆይተዋል። ሌላው ምናልባት እንግዲህ የዓለም ጤና ጥበቃ ድርጅት ተላላፊ ያልሆኑ በሽታዎች የበጎ ፈቃድ አምባሳደር የሆኑት የኒውዮርክ ከተማ የሶስት ጊዜ ከንቲባ ማይክ ብሉምበርግ ነው የሚባሉት። ስለዚህ ብሉምበርግ Philanthropies የሚባል ድርጅት አቋቁመዋል። እንግዲህ የዓለም ጤና ጥበቃ ድርጅት በጎ ፈቃድ አምባሳደር ናቸው። እሳቸው እንደሚሉት ከ10 ዓመታት በፊት ኒውዮርክ ከተማ ይሄ trans fatty acid ወይ የሚረጋ ዘይት እንዳይገባ በማድረጋችን አሁን በጣም ብዙ ልምድ አግኝተናል። የተላላፊ ያልሆኑ በሽታዎች በተለይም የልብና የደም ቧንቧ በሽታዎች በሚታይ dramatically ቀንሰዋል ኒውዮርክ ከተማ ውስጥ። ኒውዮርክ ከተማ ከተሜው ጤነኛ እንዲሆን እንግዲህ እንደሚታወቀው ኒውዮርክ ከተማን ለምታውቁ ሰዎች ሴንትራል ፓርክ የሚባል አለ። አብዛኛው ሰው ወደዛ ቦታ ሄዶ የሰውነት እንቅስቃሴ ያደርጋል። እጅግ ጤናማ ከተማ ነች ኒውዮርክ። የሳይክል መንገዶች አሉ፣ የእግረኛ መንገዶች ይበዛሉ። ከዛ በተጨማሪ ደግሞ ይህን የሚረጋ ዘይት በማገድ ከዓለማችን ቀዳሚ ከተማ ነች ማለት ነው።
እውነት ነው ፋሲል። እንግዲህ ይሄ የሚያሳየው ምንድን ነው? በአፋጣኝ ወደ ተግባር መግባት እንዳለብን ነው። ምክንያቱም ብዙ ጊዜ ደጋግመን እንደምንለው ተላላፊ ያልሆኑ በሽታዎች አሁን ተላላፊ ከሆኑት ጋር ይሄ double burden በምንለው የሁለትዮሽ ጉዳት በሚባል ደረጃ አገራችንን እያስጨንቋት ነው ያሉት። በተለያየ ቦታ በልብ ህመም፣ በኩላሊት fail በማድረግ ወይም ደግሞ ከአገልግሎት ውጭ በመሆን እየተባለ ብዙ ሰቆቃዎችን እየሰማን ያለ ነው እና እነዚህ ነገሮች አመላካች መሆናቸውን አይቶ እንግዲህ የሆነ ቶሎ አፋጣኝ እርምጃ እንዲወስድ ነው እኛ የምንመክረው። እንግዲህ ጠቅለል አድርገን የዓለም ጤና ድርጅት ያወጣውን መመሪያ ለመዳሰስ ያክል የመጀመሪያው እነዚህ የረጋ ዘይት ምርቶችን በገበያ ውስጥ መገምገም፣ ሁለተኛው መመሪያ ደግሞ እነዚህን የሚረጉ ዘይቶች ከገበያ የሚያስወጣና ጤናማ የሆኑ ዘይቶችን ወደ ገበያ እንዲገቡ የሚያበረታታ promote የሚል መመሪያ አውጥቷል። በሶስተኛ ደረጃ ይህ የፓልም ዘይት ወይም የሚረጋ ዘይትን ከገበያ የሚያስወጣ የህግ ማዕቀፍ ሊኖር ይገባል የሚል መመሪያ አውጥቷል። በአራተኛ ደረጃ እነዚህ በ food supply ወይም ደግሞ በምግብ ሰንሰለት ውስጥ ያሉ የፓልም ዘይቶችን ወይም የሚረጉ ዘይቶችን assessment መስራት፣ በተለያየ በምግብ ሰንሰለት ውስጥ ያሉትን የሚረጉ ዘይቶች በመዳሰስ ይዘት እንዳላቸውና ያንን ፓልም ዘይት ወይም የሚረጋ ዘይት ማስወገድ በሚቻል ደረጃ የሚያደርስ ዳሰሳ መሰራት አለበት የሚል ነው። በአምስተኛ ደረጃ እንግዲህ ማህበረሰቡን፣ አቅራቢዎችን፣ አምራቾችን እንዲሁም ደግሞ በአጠቃላይ የ policy makers ወይም ደግሞ እነዚህ ፖሊሲ አመንጫዎች የሚባሉት አካላትን ይሄ የሚረጋው ዘይት የሚያመጣውን የጤና ችግር ግንዛቤ መፍጠር የሚል መመሪያ ሲሆን የመጨረሻው መመሪያ ደግሞ እነዚህ ከላይ የዘረዘርናቸውን ሂደቶች በተለይ የህግ ማዕቀፉን የሚያስገድድ አመቺ ሁኔታ እንዲፈጠር የሚል መመሪያ ነው ማለት ነው። እነዚህ እንግዲህ ስድስት መመሪያዎች የረጋ ዘይትን ከገበያ ለማስወጣት በፈረንጆች አቆጣጠር እስከ 2023 ሊተገበር የሚገባው፣ እስከዛ ባለው አመት ምንም አይነት የፓልም ዘይት በገበያ ላይ እንዳይኖር የሚያደርግ መመሪያ ነው ማለት ነው። ክቡራን አድማጮች፣ ሰውና አካባቢ ነበር ስታደምጡ የቆያችሁት። ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች የሚያተኩር ሳምንታዊ ሬዲዮ መርሃ ግብር ነው። በዚህ ዝግጅት ጤና፣ የስራ ላይ ደህንነትና አካባቢ ይዳሰሳሉ። ይህ ዝግጅት የሚቀርብላችሁ በንጹህ ኢትዮጵያ እየተዘጋጀ በፋና ብሮድካስቲንግ ኮርፖሬት በኩል ነው። እንግዲህ ሁልጊዜም እንደምንለው እጅግ በጣም እናመሰግናለን። ሳዳምጡ የቆያችሁት ቁም ነገር በረጋ ዘይት ላይ የዓለም ጤና ጥበቃ ድርጅት ያወጣውን መመሪያ የዳሰስንበት ዝግጅት ነው። ስላዳመጣችሁን፣ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ባለፉትም ይሁን በዛሬው ዝግጅታችን ላይ ሀሳብ አስተያየት ካላችሁ በ0967 29 12 12 ላይ አጭር የጽሁፍ መልእክት ላኩልን። እንዲሁም በ0967 004100 ላይ ደውሉልን። ሀሳባችሁን በክብር እንቀበላለን። www.ንጹህኢትዮጵያ.com የሚል ድረገጽ አለን። እሱን ብትጎበኙ ዝግጅታችንን ሰፋ ባለመልኩ ታገኙታላችሁ። ንጹህ ኢትዮጵያ የሚባል ፌስቡክ ገጽ አለን። እሱንም like ብታደርጉ ደስ ይለናል። እንዲሁም @CleanEthiopia የሚል የዩቱብ ገጽ አለን። እዛ ላይ ገብታችሁ ደግሞ ያለፏችሁን ዝግጅቶች ማዳመጥ ትችላላችሁ። ነጻ ነው። እንግዲህ የጤና ጉዳይ ስለሆነ ለወገኖቻችሁ፣ ለጓደኞቻችሁ፣ ለወዳጅ ዘመዶቻችሁ ይህንን ሀሳብ ማካፈል ትችላላችሁ። ስታዳምጡን ስለቆያችሁ አሁንም በድጋሚ እናመሰግናለን። የዛሬውን ዝግጅት የተላላፊ በሽታዎች ተመራማሪና ከፍተኛ አማካሪ ፋሲል ጸጋይና እኔም ገበየው ሰብስቤ ይዘንላችሁ ቀርበናል። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከ ሳምንት ቸር እንሰንብት።